ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ። ሰላም አድማጮቻችን፣ እንዴት ናችሁ? ሰላም ናችሁ ሆይ? ይህ ሃሚንግ ስፖርት ነው። በነገው ዕለት ሊቨርፑል ከአርሰናል ጋር ምሽት 12 ሰዓት ተኩል በአንፊልድ የሚያደርገው ጨዋታ ተጠባቂ ነው። እሱን የተመለከተ ስለ ጨዋታው ቅድመ ዳሰሳ የምናደርግበት ዝግጅት ይኖረናል። ነገር ግን በዚህ ጨዋታ ስለሚጠበቀው የአርሰናሉ አዲስ ፈራሚ ኢቤሬቼ ኢዜ ስለሱ የተወሰነ ነገር ማለት እፈልጋለሁ። አርሰናል በሶስተኛው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር እሁድ 12 ሰዓት ተኩል ላይ በሚያደርገው ጨዋታ ሚካኤል አርቴታ ከሊቨርፑል ጋር የሚያደርጉትን ጨዋታ በተመለከተ በሰጠው መግለጫ አዲሱ ፈራሚ ኢቤሬቼ ኤዜ ለቡድኑ ትልቅ ጉልበት እንደሚሆን ነው የገለጸው። ኢቤሬቼ ኤዜ በሚጫወትበት ቦታ ላይ በርካታ አማራጮች አሉን ያለው ሚካኤል አርቴታ የ27 ዓመቱ እንግሊዛዊ የእሁዱ ጨዋታ ላይ ያለውን ተሳትፎ በተመለከተ ጊዜው ሲደርስ የምናየው ይሆናል ሲል ተናግሯል። የቡካዮ ሳካና የማርቲን ኦዴጋርድ ጉዳት ምናልባትም ኤቤሬቺ ኢዜ በአርሰናል መለያ የመጀመሪያ ጨዋታውን እንዲያደርግ እድል ሊከፍትለት ይችላል ነው የተባለው። ቡካዮ ሳካ ለሳምንታት በጉዳት ከሜዳ እንደሚርቅ ያሳወቀው ሚካኤል አርቴታ እሁድ 12 ሰዓት ተኩል ላይ በአንፊልድ ሮድ ለሚደረገው ጨዋታ ክርስቲያን ኖርጋርድ፣ ቤን ዋይት እና ሊሳንድሮ ትሮሳርድ የመድረሳቸው ነገር አጠራጣሪ መሆኑንም ተናግሯል። በሊድስ ዩናይትድ ጨዋታ ላይ የተጎዳው አምበሉ ማርቲን ኦዴጋርድ በማገገም ላይ እንዳለም አሰልጣኙ ይፋ አድርጓልና በነገው ጨዋታ ኤቤሬቺ ኢዜ የመሰለፍ እድሉ ከፍተኛ ነው ማለት ነው። ስለዚህ ተጫዋች በተለይ ወደ አርሰናል የፈረመበት መንገድ እጅግ በጣም አስገራሚ ነው። አርሰናል ድምፁን አጥፍቶ ከፈጸማቸው ትልልቅ ዝውውሮች ምናልባትም ይሄኛው ቀዳሚ ሳይሆን አይቀርም። ኤቤሬቺ ኢዜ ከክሪስታል ፓላስ ወደ አርሰናል ያመራበት እንግሊዛዊ ሁለገብ ተጫዋች በክረምቱ የተጫዋቾች ዝውውር ስሙ ከአርሰናል ጋር ሲያያዝ ቢቆይም በመድፈኞቹ በኩል ያለው ፍላጎት እየቀዘቀዘ መምጣቱን ተከትሎ ቶትናም ዝውውሩን ገፍቶበት ነበር። እዚህ ላይ አንድ ነገር ማስታወስ የሚያስፈልገን አሰልጣኝ ሚካኤል አርቴታ ከሰኔ ወር ጀምሮ ከኤዜ ጋር በቅርቡ በዝውውሩ ጉዳይ ሲያወራ ቆይቷል። የለንደን ተወላጁ ኢቤሬቺ ኢዜ እግር ኳስን የጀመረው በአርሰናል ቤት ነው። ለዚህ ክለብ የተለየ ፍቅር እንዳለው በተደጋጋሚ ሲናገር ይሰማል። ይህንኑም ለክለቡ ያለውን ክብር ለሚካኤል አርቴታ ሲያስረዳም ቆይቷል። ኤቤሬቺ ኤዜ እግር ኳስን በአርሰናል አካዳሚ ቢጀምርም የ13 ዓመት ልጅ እያለ የአካዳሚው መልማዮች በወቅቱ ከሱ የተሻሉ ታዳጊዎችን ማግኘታቸው እንዲቀነስ አድርጎት ነበረ ከክለቡ። የለንደን ተወላጁ የያኔው ታዳጊ አርሰናልን እየወደደውም ቢሆን ለመለየት ተገዷል ማለት ነው በመቀነሱ ምክንያት። በዚህም ምክንያት ለተወሰኑ ቀናቶች ድብርት ውስጥ ገብቶም እንደነበር ተዘግቧል። ከዛ በኋላ ራሱን ለማግኘት ፉልሃም፣ ሬዲንግ፣ ሚልዋል፣ ኩዊንስ ፓርክ ሬንጀርስ እና እንደዚሁም ዌኮምብ ወንደርስ ከቋሚነት እስከ ውሰት ያሳለፈባቸው ክለቦች ሆኑ። 2020 ላይ ግን ክሪስታል ፓላስ ኤዜን ከQPR በቋሚነት አስፈረመው። በሌላኛው የለንደን ክለብ ኤቤሬቺ ኤዜ ምርጥ ብቃቱን ሲያሳይ ቆየ። ሁለገቡ ተጫዋች በፓላስ ባሳየው ድንቅ ብቃት የበርካታ ክለቦች ትኩረትን ሳበ። የእሱ ፍላጎት ግን በአውሮፓ ቻምፒየንስ ሊግ የሚሳተፍ ክለብ መጫወት ነበረ። ምንም በላይ ደግሞ ከእግር ኳስ ጋር የተዋወቀበት የልጅነት ክለቡ አርሰናል ነው። የአርሰናል ዝውውር ካልተሳካ የአርሰናል የምንጊዜም ተቀናቃኝ ወደ ሆነው ቶትናም ማምራት ሁለተኛ እቅዱም ሆነ። የቶትናሙ አማካይ ጀምስ ማዲሰን የጉልበት ጅማት መበጠስ ጉዳት ማስተናገዱ አሰልጣኝ ቶማስ ፍራንክን ኤዜን ብቸኛ አማራጭ አድርገው ለማስፈረም እንዲመርጡት አስበውት ነበረ። አርሰናል ኢዜ ላይ ያለው ፍላጎት በተጠበቀው ልክ አለመሄዱን ተከትሎ በክሪስታል ፓላስ እና በቶተንሃም መካከል ያለው ድርድር ወደ መጠናቀቁ ተቃረበ። የተጫዋቹ ወደ ነጭ ለባሾቹ ቤት የማምራት እድሉ በጣም ሰፊ ሆነ ማለት ነው። ከክለቦቹ ስምምነት በኋላ የ27 ዓመቱ ኤቤሬቺ ኤዜ ፊርማውን ለቶትናም ለማስቀመጥ ቀጠሮ የያዘበት ዕለት ሆነ። ከዛ በኋላ አንድ ነገር ተፈጠረ። ኤቤሬቺ ኤዜ ፊርማውን ለቶትናም ከማስቀመጡ በፊት የመጨረሻ እድሉን ለመሞከር ለአርሰናሉ አሰልጣኝ ሚካኤል አርቴታ አንድ ስልክ ደወለ። ለቶትናም ልፈርም ነው፣ ወደ አርሰናል የምመጣበት እድል አብቅቷል የሚል መልእክት ነበር ለአርቴታ የላከለት። ይሄ የመጨረሻ ስልክ ብዙ ነገሮችን የቀየረና ኤዜን ከልጅነት ክለቡ ጋር በድጋሚ እንዲገናኝ ትልቁን በር የከፈተ ነው የሆነው። ሚካኤል አርቴታም ጀርመናዊው ካይ ሃቫርትስ ተጎድቶ ስለነበረ ከቦርዱ ጋር ስብሰባ አድርጎ በጀርመናዊ አጥቂ ቦታ ሌላ ሰው በማስፈለጉ ኤቤሬቺ ኤዜ በአርሰናል የሚፈለግ ሰው ሆነ። በሶስት ቦታ የሚጫወተው ኤዜም ለቶትናም የመፈረም ሀሳቡን በብርሃን ፍጥነት ቀይሮ እንግዲህ ወደ አርሰናል ለማምራት ይሁንታውን ገለጸ። ለቶትናምም ይፈርማል የተባለው ኤዜ የዚያኑ ቀን ሁሉንም ነገር ከአርሰናል ጋር ጨረሰ። ይሄ ዜና ከተሰማ በኋላ ወትሮም ከጎረቤቶቻቸው አርሰናል ጋር በትልቅ ተቀናቃኝነት የሚተያዩት የቶትናም ደጋፊዎች እና የስራ ኃላፊዎች አስደንጋጩን ነገር ከመቀበል ውጭ አማራጭ አልነበራቸውም። የ27 ዓመቱ ኤዜም በድጋሚ ወደ አርሰናል ለመመለስ የመድፈኞቹ ተጫዋቾችን ጭምር ለማሳመን ያደረገው ጥረት ተሳክቶለት ከ14 ዓመት በኋላ ወደ ኤሚሬት ተመልሷል። የቶትናም ሰዎችን ጨምሮ ብዙዎች አርሰናል ተጫዋቹን ከቶተንሃም ሆትስፐር እንደጠለፈው ሊያስቡ ይችላሉ። ነገር ግን ይሄ የኤቤሬቺ ኤዜ ለአርሰናል መለያ ያለውን ፍቅር እስከ መጨረሻው ሰዓት ያሳየበትና ያሳካበት የፍቅርም ታሪክ ሆኗል። አርሰናል ሊድስ ዩናይትድን 5-0 ባሸነፈበት ጨዋታም በኤምሬትስ ከደጋፊዎች ጋር ሲተዋወቅ ፊቱ ላይ የሚታየውም ደስታ የዚሁ ማሳያ ነበር ማለት ነው። ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world! Again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።